ሚስጥረ ሰማያት፣ ደራሲ ጤንነት ሰጠኝ ወይም ወልደ ሩፋኤል፣ አሳታሚ ነገረ ጥበብ ማዕከል። በ2004 ዓ.ም የታተመውን የዚህን መጽሐፍ ትረካ በተከታታይ ክፍሎች የሚያቀርብላችሁ የባራኪዩ ስርዓት The Order of the High Priest ነው። ሚስጥረ ሰማያት። የመጀመሪያው ዓመት ሁለተኛው ቀን። በመጀመሪያ ዓመት በሁለተኛው ቀን መላእክት በየማደሪያቸው ይገኛሉ። በሶስተኛው ምድብ ከኛ በስተኋላችን ካለው ስፍራ ላይ ከሚገኙት የሳጥናኤል ወገን ከሆኑት መላእክት በስተቀር ሁሉም በተረጋጋ ሁኔታ ውስጥ ናቸው። በሶስተኛው ምድብ ውስጥ በሚገኘው ስፍራ ላይ የሚገኙት የሳጥናኤል ወገን የሆኑት መላእክት ግን አንድ ተግባር በራሳቸው ጥረት ለማከናወን ያሰቡ በሚመስል ሁኔታ ረፍት አጥተው ሲዋከቡና ያለማቋረጥ ከማደሪያቸው ስፍራ ሲወጡና ሲገቡ ይታያሉ። ከነዚህም መካከል የተወሰኑት በተጣደፈ ሁኔታ ከማደሪያቸው ስፍራ ወጥተው በሌላው ምድብ ውስጥ በሚገኙት ስፍራዎች ላይ ደርሰው ይመለሳሉ። ነገር ግን ምን ለማከናወን እንደፈለጉና ምን እያከናወኑ እንደሆነ ማስተዋል ግን አልቻልንም። በሌሎቹ ምድቦች ውስጥ በሚገኙት ስፍራዎች ላይ እጅግ ጸጥታ ሰፍኗል። ሁሉም ነገር በተረጋጋ ሁኔታ ውስጥ ይገኛሉ። በእነዚህ ስፍራዎች ላይ የሚገኙት መላእክት ከወትሮው የተለየ የሚባል እንቅስቃሴ ሲያደርጉ አይታዩም። በመጀመሪያው ምድብ በመጀመሪያው ስፍራ ላይ የሚገኙት መላእክት ማደሪያ ስፍራ ነፋሳት የሚያማቱት እጅግ የሚያስፈራ የሚንቀለቀል እሳት በተለያዩ ስፍራዎች ይታያል። ይህም እጅግ አስፈሪ የሆነ የእሳት ነበልባል አንዳንድ ወቅት ከዚህ ስፍራ እየወጣ በአካባቢው ላይ ይፈናጠቃል። በመጀመሪያው ምድብ በሁለተኛው ስፍራ ላይ እንደ መጀመሪያው ስፍራ ነፋሳት የሚያማቱት የሚነድ እሳት በየስፍራው ቢታይበትም እንደ መጀመሪያው ሳይፈነጠቅ ሽቅብ እየወጣ መልሶ ወደ ነበረበት ይመለሳል። በዚህ በሁለተኛው ቀን ከሳጥናኤል ወገን ከሆኑት መላእክት በስተቀር ሌሎቹ መላእክት በየማደሪያቸው ስፍራ በተረጋጋ ሁኔታ ውስጥ ሆነው እንመለከታቸዋለን። እነዚህ አንዳንዴ ሲቀርቡን አንዳንዴም ሲርቁን እንደ ከዋክብት የሚያበሩት የመላእክት መኖሪያ ስፍራዎች ናቸው። ይህችውም ሰማያተ ሰማይ ነች። ሰማያተ ሰማይ የጥበብን ማደሪያ ማዕከል በማድረግ በ12 ስፍራዎችና በአራት ምድቦች ተከፍላ ትታያለች። በመጀመሪያው ምድብ ሶስት ስፍራዎች ይገኛሉ። ከነዚህም ሁለቱ የጥበብን ማደሪያ የሚሸከሙ ስማቸው ኪሩቤል የሚባሉ መላእክትና በጥበብ ማደሪያ ፊት ዘወትር የሚቆሙ ስማቸው ሱራፌል የተሰኙ መላእክት የሚገኙበት ነው። በዚህ ምድብ በሶስተኛው የሚገኘው ስፍራ የጥበብ ማደሪያ የክብር ወራሽ የሆነው ፍጥረት የሚገባበት ስፍራ ነች። ይህችኛውም እኛ ተስፋ የምናደርጋት መንግስተ ሰማያት ነች። በሁለተኛው ምድብ እንደምንመለከተው ሰባት ስፍራዎች ይገኛሉ። በመጀመሪያው ላይ የሚገኙት ሶስቱ በጥበብ ማደሪያ ፊት ይቅርታና ምሕረት ለመስጠት ዘወትር የሚተጉ መላእክት ያሉባቸው ሲሆኑ እነዚህም ሚካኤል፣ ገብርኤል፣ ሩፋኤል እየተባሉ በሰባት ስሞች በጥቅል ይጠራሉ። በሶስተኛው ምድብ አንድ ስፍራ ብቻ ሲገኝ በዚህም በጥበብ ማደሪያ ፊት በሐሰትና በክህደት የሚቆሙ ስሙ ሳጥናኤል የተባለው መልአክ የሚገኝበት ነው። በአራተኛው ምድብ አንድ ስፍራ ሲገኝ ይኸውም በጥርጥር ላይ የሰለጠነው ስማዚያ የተባለው መልአክ ይገኛል አሉ በመጀመሪያው ዓመት በመጀመሪያው ቀን ላይ ሲያብራሩልኝ የነበሩት ሽማግሌ። ከትንሽ ቆይታዎች በኋላ በሶስተኛው ምድብ ላይ የሚገኙት ከሳጥናኤል ወገን የሆኑ መላእክት በሁለተኛውና በአራተኛው ምድብ የሚገኙትን መላእክት ቀስ በቀስ እየሳቡ ወደ ራሳቸው ስፍራ ሲያመጧቸው ተመለከተ። በዚህም ሁኔታ በርካታ በሁለተኛው ምድብ ላይ የሚገኙ መላእክት ስፍራቸውን እየለቀቁ ወደ ሳጥናኤል ማደሪያ ከሆነው ስፍራ እየሄዱ ሲቀላቀሉ አየን። ይህ ሂደት እየቀጠለ ባለበት ሁኔታ በሁለተኛው ምድብ ውስጥ በሁለተኛው ስፍራ ላይ የሚገኘው ገብርኤል የተባለው መልአክ ሌሎች እሱን መሰል በርካታ መላእክትን አስከትሎ ከሳጥናኤል ማደሪያ አጠገብ ከሚገኘው ስፍራ ሄዶ ቆመ። ይህንን ተከትሎ በሶስተኛው ምድብ የሚገኙት መላእክት እንደ በፊቱ ከማደሪያ ስፍራቸው ወጥተው ወደ ሌሎቹ ስፍራዎች መሄዳቸውን አቆሙ። በሁለተኛው ምድብ በሁለተኛው ስፍራ ላይ የሚገኘው ገብርኤልም መላእክትን በየስፍራቸው በትዕግስት እንዲጠብቁ ካረጋጋቸው በኋላ ወደ ስፍራው ተመለሰ። ይህንን ተከትሎ ሁሉም ነገር በተረጋጋ ሁኔታ በያለበት ስፍራ ሆኖ መታየት ጀመረ። አሁንም መላእክት ወደ ሳጥናኤል ማደሪያ ስፍራ የሚሄዱት ለምንድን ነው ስል በህሊና የነበረውን ጥያቄ እንዲያብራሩልኝ ሽማግሌውን ጠየቅኳቸው። እነዚህ ስፍራቸውን እየለቀቁ ወደ ሳጥናኤል ማደሪያ ስፍራ ሲሄዱ ያየናቸው መላእክት የሳጥናኤል ጥያቄዎች የሆኑት ከየት መጣን፣ ወደፊትስ ወዴት እንሄዳለን የሚሉት ሐሳቦች በንባባዊ ባህሪያቸው ላይ ተቀርጸው እያደር ሲያሸንፏቸውና ስፍራቸውን ሲያስለቅቋቸው እንመለከታለን። ይኸውም ሰው እንግዳ የሆነበትን ሐሳብ ባልተቀበለው ወቅት ሐሳቡን ከነገረው ጋር እንደማይተባበር፣ ነገር ግን ይህንን ሐሳብ በህሊናው አሰላስሎ በተቀበለው ወቅት ሐሳቡን ከነገረው ሰው ጋር አንድ እንደሚሆን ማለት ነው። ይኸውም በነፍስ ባህሪያት የሚታወቅ ነው። እኛ የነፍስ ባህሪያት ናቸው የምንላቸው ነባባዊነት፣ ሕያውነትና ልባዊነት ከመላእክት ዘንድም ይገኛሉ። ከነዚህም ከመላእክት ባህሪያት አንደኛው ነባባዊነት የምንለው ባህሪ እጅግ ርቆ እየሄደ ከዚህ በፊት ያልታዩና የማይታወቁ ረቂቅ ምስጢራትን ይመረምራል። ሰውም ቢሆን የዚህ ባህሪ ባለቤት እንደመሆኑ ረቂቅ ምስጢራትን ተመራምሮ የሚያገኘው በዚህ መንገድ ነው። ይህ ይበልጥ ግልጽ እንዲሆንልህ ሰው ከአራቱ የሥጋ ባህሪያት ማለትም ከውሃ፣ ከአፈር፣ ከነፋስ፣ ከእሳት የተፈጠረ ሲሆን በነፍሱ ደግሞ ከሶስቱ የነፍስ ባህሪያት ተፈጥሯል። ሰው በነፍስ ባህሪያት መላእክትን ይመስላል፣ በስጋ ባህሪያቱ ደግሞ እንስሳትን ይመስላል። የነፍስ ባህሪ ከሆኑት መካከል ነባባዊነት የምንላት መሰረቷ አንጻራዊ ዕውቀት ነው። አንጻራዊ ዕውቀት ደግሞ መረጃዎችን በአንጻራዊነት እየተነተነ ወደ ተፈለገው ስፍራ ያደርሳል። በዚህም ሂደት ሐሰተኛ የሆነ መረጃ በተገቢው መንገድ ከተጠናከረ ሕሊናን ሊያሳምን ይችላል። የሳጥናኤል ሐሳብም በመላእክቱ ላይ ያደረውና ስፍራቸውን ያስለቀቃቸው በዚሁ መንገድ ነው አሉ ሽማግሌው። በዚህ ሁኔታ የተወሰኑ ጊዜያት ካለፉ በኋላ በአራት ምድብ ተከፋፍለው የሚገኙት ስፍራዎች ድንገት ተናወጡ። ሁላችንም በሁኔታው ተደናግጠን የሚሆነውን ስንጠባበቅ ከዚህ በፊት የሰማየ ሰማያት አምሳል የመሰለ ግን በግልጽ የማይታየው የነበረው ስፍራ ዙሪያውን ሸፍኖት የነበረው ውሃ መሰል ክፍል ተከፍሎ እኩሌታው በምድራዊ ሰማያትና በሰማያተ ሰማያት መካከል በሚገኘው ስፍራ ተንሳፎ ቀረ። የተቀረው በዚሁ ስፍራ በሚገኙት ስፍራዎች ላይ አረፈ። በዚህም ምክንያት ይህ ስፍራ በግልጽ ለኛም ሆነ በሰማያት ሰማያት ለሚገኙ ፍጥረታት በግልጽ ታየ። ይህ የምንመለከተው ስፍራ የሰማየ ሰማያት አምሳል የሆነችው ምድራዊ ሰማያት ነች። በሁለቱም መካከል የሚገኘው ስፍራም ጠፈር ነው አሉ ሽማግሌው። ምድራዊ ሰማይ በሰማያ ሰማያት አምሳል በአራት ምድቦች ተከፍላ ታየችን። በአንደኛው ምድብ ውስጥ ሶስት ስፍራዎች ተበታትነው ይታዩናል። ሁሉም ክብ ቅርጽና ተመሳሳይ የሚመስል መጠን ይዘው ይታያሉ። አቀማመጣቸው የተበታተነ እንደመሆኑና አንዳቸውን ከአንዳቸው ጋር በቀላሉ ማነጻጸር ስለማይቻል በመካከላቸው የሚገኘውን ርቀት ማወቅ አልቻልንም። ከመጀመሪያው ምድብ ጀምረን ወደ ቀኝ አቅጣጫ ስንቆጥር ሁለተኛ በምንለው ምድብ ውስጥ ሰባት ስፍራዎች ይገኛሉ። በዚህ ምድብ የሚገኙ ስፍራዎች እንደ መጀመሪያው ምድብ ስፍራዎች ተበታትነው ግን በቡድን ሆነው ይታያሉ። በጀመርነው የአቆጣጠር ቅደም ተከተል መሰረት ሶስተኛ በምንለው ምድብ አንድ ስፍራ ብቻ ይገኛል። በአራተኛው ምድብ በተመሳሳይ ሁኔታ አንድ ስፍራ ብቻ ይገኛል። በአራቱ ምድቦች ውስጥ የሚገኙ ስፍራዎች በአጠቃላይ ስንቆጥራቸው ብዛታቸው 12 ይሆናል። እነዚህ ስፍራዎች ምንም እንኳን ተበታትነውና በተለያየ ምድብ ስፍራዎች ውስጥ የሚገኙ ቢሆኑም በአጠቃላይ ምድራዊ ሰማያት ብለን በምንጠራው በአንድ ክበብ ውስጥ የሚገኙ ናቸው። ምድራዊ ሰማያት ብለን የምንጠራው ይህ ስፍራ ነው። እኛም በዚህ ጊዜ በምድራዊ ሰማያት ከነዚህ ከተመለከትናቸው 12 ስፍራዎች በስተቀር ሌሎች ስፍራዎችን አላየንም።